መጻሕፍት ገጾች። አሮጊቷ። ደራሲ አሌክሳንደር ፑሽኪን፣ ተርጓሚ መስፍን አለማየሁ፣ ተራኪ ናትናኤል። አሮጊቷ። አድማጮቻችን subscribe፣ share፣ like ማድረጉን አይርሱ፣ ምክንያቱም ይጠቅመናልና። እናመሰግናለን። በፈረሰኛ ዘቦች ምድር ውስጥ መኮንን በሆነው በናርሞቮ መኖሪያ ቤት ውስጥ የካርታ ጨዋታ ሲቀልጥ አድሯል። ቁማሩ ክፉኛ በመሟሟቁ የተነሳ ረዥሙ የክረምት ሌሊት መገባደዱ ለተጫዋቾቹ አልታወቃቸውም። ለእራት ተዘጋጅቶ የነበረውን ምግብ ለመብላት ምድረ ቁማርተኛ በማዕዱ ዙሪያ ሲቀመጥ ከንጋቱ 11 ሰዓት ሆኗል። በሌሊቱ ጨዋታ ያሸነፈው የቀረበለትን ምግብ ደህና አድርጎ ይጠርጋል። ያልቀናው ወገን ደግሞ ሳህኑን በደረቅ ዓይኑ እያየ ቀልቡ ባክኖ የሚያደርገው ጠፍቶት በሐሳብ ወጀብ ይንገላታል። ብቻ ሻምፓኝ በጠርሙስ ቀርቦ ስለነበር ቀስ በቀስ ጨዋታው እየደራ ሲሄድ ሁሉም በአንድነት ማውካካት ቀጠሉ።
ታዲያስ ሱሪን እንዴት ነበር ዛሬ?
የቤቱ ባለቤት ከእንግዶቹ ለአንደኛው ጥያቄ አቀረበ።
ምን ታዲያስ ትለኛለህ? ቀልጬልህ የእኔ በየዕለቱ መክሰር ልምድ እየሆነ መጥቷል። አሁንስ በተፈጥሮዬ እድለቢስ ነኝ ወደሚለው እምነት እያዘነበልኩ ነው። ለነገሩ እንኳን ሁልጊዜ የምመድበው ገንዘብ መጠነኛ ነው። ስጫወት ረጋ ለማለትና ስሜቴን ለመቆጣጠር እሞክራለሁ። ይሁን እንጂ አንድም ቀን ቀንቶኝ አያውቅም።
እኔስ እንዲያው የሄርመን ነገር ብቻ ነው የሚያስደንቅ አለ ከካርታ አፍቃሪዎቹ አንደኛው። የመሐንዲስ ሻለቃ ባልደረባ ወደ ሆነው አንድ ወጣት መኮንን በጣቱ እየጠቆመ። ይገርማችኋል፣ ሄርማንን ካወቅኩት ጊዜ ጀምሮ ቁማር ሲጫወት ቀርቶ ካርታ የሚባል በእጁ ሲነካ አይቼም አላውቅም። ሌሎቻችን ስንጫወት ከመመልከት በቀር በውድድሩ እንኳን ጣልቃ አይገባም። በማየት ከሆነ ግን ሌሊቱን ቢሆን ያነጋል። ሰዎች ካርታ ሲጫወቱ ማየት ያረካኛል አለ ሄርማን ቀበል አድርጎ። ነገር ግን የተትረፈረፈ ሀብት አገኛለሁ በሚል ተስፋ ለሕይወት አስፈላጊ የሆነ ነገር ለማጥፋት ስለማልሻ አልጫወትም።
ነገር ነገሩ እንኳን ወዲህ ነው። ኸርማን ጀርመናዊ ስለሆነ ገንዘብ ለመቆጠብ ሲል ይመስለኛል የማይጫወተው
አለ ቶምስኪ። በነገራችን ላይ አንድ ነገር ላጫውታችሁ። የካርታ ጉዳይ ሲነሳ ሁልጊዜ ግራ የሚገባኝ የሴት አያቴ የአና ፌዶሮቭና አስደናቂ ነገር ብቻ ነው ሲል ቀጠለ። እንዴት?
ምኑ?
በማለትና በአንድ ድምፅ በመጮህ እንግዶቹ የተደራረቡ ጥያቄዎችን አቀረቡለት። አያቴ የካርታ ጨዋታ የሚባል ነገር ለምን እንዳስጠላት እስከ ዛሬ በፍጹም ሊገባኝ አልቻለም አለ ቶምስኪ።
እና ታዲያ ለአንተ ትልቅ ታሪክ የሆነው ምኑ ነው? የ80 ዓመት አሮጊት ተጫወቱ አልተጫወቱ ምንድን ነው የሚያስደንቀው?
ናሩሞቭ ጥያቄውን አቀረበ። እውን እስከ ዛሬ ስለ ሴት አያቴ ምንም አይነት ታሪክ ሲነገር አልሰማህም ማለት ነው ሲል ቶምስኪ የጥርጣሬ ጥያቄውን ለናሩሞቭ አቀረበ።
አረ ምንም።
ናሩሞቭ እንደ መደናገጥ ብሎ በጥሞና መለሰ። ሁላችሁም የማታውቁት ከሆነ ብነግራችሁ ደስ ይለኛል አለና ጀመረ ቶምስኪ። የዛሬ 60 ዓመት ገደማ ነው ይባላል። ሴት አያቴ ከባሏ ጋር ወደ ፓሪስ ትሄዳለች። በዚያን የወጣትነት ጊዜዋ በውበቷ ወደር የለሽ፣ በአለባበሷ ሽቅርቅር ነበረችና ፓሪስ እንደደረሰች አድናቂዎቿ ይበዛሉ። በየደረሰችበት ሁሉ የሚሰጣት ክብር ልዩ ይሆናል። እንዲያውም ውበት አፍቃሪዎቹ ፈረንሳውያን የሞስኮቧ ቬኑስ የሚል ቅጽል ስም እስከ መስጠት ይደርሳሉ። ብዙዎቻችሁ እንደምታውቁት በእነዚህ ዘመናት ቅንጡ ወይዛዝርት ፉኖ የሚባል የካርታ ጨዋታ ያዘወትሩ ነበር። ታዲያ የኔም አያቴ አንድ ቀን ከኦርሌንሱ መስፍን ጋር ካርታ ተጫወተችና የማሸነፏ ነገር ሳይሳካላት በመቅረቱ ያላትን ገንዘብ አራግፋ ጨረሰች። እንዲያውም ዕዳ ውስጥ በመግባቷ ዋስ ጠርታ ወደ ማረፊያዋ ተመለሰች። ማረፊያ ቦታዋ እንደደረሰች ለባሏ ማለትም ለወንዱ አያቴ ማለት ነው በካርታ ጨዋታ መረታቷን ገልጣ የቀረውን ዕዳ በአስቸኳይ እንዲከፍል አዘዘችው። ይገርማችኋል፣ ወንዱ አያቴ ለሴት አያቴ ባል ሳይሆን የሎሌ ያህል ነበር። እንደ አንዳች መቅሰፍት፣ እንደ አንዳች ክፉ ልክፍት ነበር የሚፈራት። ይሁን እንጂ ስለ ቁማርና ኪሳራ በሰማ ጊዜ ራሱን ለመቆጣጠር አልቻለም። አበደ። በደም ፍላት ተቆጣ፣ ቱግ አለ። እሳት ለብሶ እሳት ጎርሶ እንደ ወትሮ ደካማና ታዛዥ ሊሆንላት አልቻለም። ወዲያው የሂሳብ ማስሊያውን አነሳና ወደ ፓሪስ ከመጡ ጊዜ ጀምሮ ስላባከኑት ገንዘብ መጠን በመግለጽ በቁማር የመጣ ዕዳዋን እንደማይከፍልላት እንቅጩን ነገራት። ሴት አያቴ ግን ኃይለኛና እልህኛ ነበረችና በዚህ ምላሽ ይበልጥ በመናደዷ የወንድ አያቴን ጆሮ ግንዱን በጥፊ አቃጥላ ዓይኑን ላለማየት ከመኝታ ክፍሉ አባረረችው። በተከታዩ ቀን ወንዱ አያቴ ሐሳቡን ለውጦ እንደሆነ በማለት ጥያቄዋን እንደገና ብታቀርብለትም አልሆነላትም። በምንም አይነት ሐሳቡን ሊቀይረው እንደማይችል የተረዳችው አያቴ ግራ ተጋብታ የምታደርገው ነገር ጠፍቷት ከዕዳዋ ተፋጣ ቁጭ አለች። በመጨረሻ በዚያው በፓሪስ ከተማ ይኖር የነበረው አንድ ወዳጇ የሆነ ሰው ትዝ ይላታል። ሳን ዠርማ ይባላል።
ብዙ ጥበባዊና አስደናቂ ስራዎችን የሚፈጽም በመሆኑ በመላው ዓለም ሰፊ ዝናን ያተረፈ ነበር። ምናልባት እናንተም ስሙንና ዝናውን ሰምታችሁ ይሆናል። የሰው ፍቅር ያለውና ተግባቢም ነበር ይባላል። ታዲያ ሴት አያቴ እስከ ዛሬ ድረስ ነፍሷ ምንጥቅ እስኪል ይህን ሰው ትወደዋለች። እሷ ፊት ስሙን እንኳን በክፉ በደግ እንኳን ማንሳት አይቻልም። ሳን ዠርማ ባለብዙ ገንዘብ በመሆኑ ድንገት ቢረዳኝ ብላ በዚያም በጭንቀቷ ወቅት ሴት አያቴ ማስታወሻ ጽፋ እንዲያናግራት ትልክበታለች። ሽማግሌው ሳን ዠርማ መልእክቱ እንደደረሰው ወደ ሴት አያቴ ዘንድ ይሄዳል። በጣም ተበሳጭታና አዝና ያገኛታል። እሷም የገጠማትን ሁኔታ በዝርዝር ትነግረውና ዕዳዋን በመክፈል ከደረሰባት ውርደት ለማዳን የመጨረሻ ተስፋዋን የጣለችው በእሱ ላይ መሆኑን ትገልጽለታለች። ሽማግሌው በነገሩ ለጥቂት ጊዜ ካሰበበት በኋላ
ይህም በዕዳ የሚፈለግብሽን ያህል ገንዘብ ላበድርሽ እችላለሁ። ይሁን እንጂ ያው ዞሮ ዞሮ ዕዳ ስለሚሆንብሽ ለእኔ ለመክፈል ስትይ ደግሞ ሌላ ጭንቀት ውስጥ መውደቅሽ አይቀርም። ስለዚህ የተሻለ አማራጭ የሚሆነው ቁማር ጨዋታውን በመቀጠል ዕዳሽን መክፈል ነው
ይላታል። ሴቷ አያቴ ግን ቀበል ታደርግና ሐሳብህ እንኳን ደግ ነበር፣ ነገር ግን እንኳንስ ለቁማር መጫወቻ የምመድበው ይቅርና ለውሎ የሚሆን ሰባራ ሳንቲም በእጄ የለም ስትል ትገልጽለታለች።
ገንዘቡን ለመመለስ የሚደረገው ጨዋታ ምንም የመነሻ ገንዘብ አያስፈልገውም። የምንጠቀመው በሌላ ዘዴ ነው
ይልና አንድ ብርቱ ሚስጥር ለሴት አያቴ ይነግራታል። በዚህ ጊዜ የናርሞቭን መኖሪያ ቤት የሞሉት ወጣት ቁማርተኞች የታሪኩን መጨረሻ ለመስማት ከመጠን በላይ አቆበቆቡ። ጉጉታቸው ከመጀመሪያ የባሰ ሆነ። ቶምስኪ ፒፓውን አያይዞ ጢሱን አንዴ ማገና ታሪኩን በእርጋታ ቀጠለ።
በዚያኑ ምሽት ሴት አያቴ ቨርሳይ ወደሚገኘው ዝነኛ የቁማር ስፍራ አመራች። ባለፈው ምሽት ከረታት የኦርሌዎ መስፍን ጋርም ተገናኘች።
በቀጥታ ወደ ጉዳዩ በመግባት የሚፈለግባትን ገንዘብ ያልያዘች መሆኑን ገልጻ ለዚህም ምክንያት የፈጠረችውን አጭር ታሪክ በማቅረብ ካሳመነችው በኋላ ለምሽቱ የዱቤ ቁማር ተቀመጡ። ሴት አያቴ በሳን ዠርማን በተሰጣት ምክር በመጠቀም ሶስት ካርታዎችን መርጣ በቅደም ተከተል በየተራ ተጫወተችባቸው። በሶስቱም ካርታዎች መደዳውን በማሸነፍ የተዘፈቀችበትን ዕዳዋን በመክፈል ነፃ ከመሆኗን በላይ ትርፍ ገንዘብ ይዛ ቤቷ ገባች። ከዚህ ቀን በኋላ ቁማር የተባለ ነገር እርም ብላ ቆመች። እንኳንስ ልትጫወት ይቅርና ካርታ የተባለ ነገር በዞረበት ላትዞር መሐላዋ ሆነ ሲል ቶምስኪ ታሪኩን ደመደመ። ይህ ተራ አጋጣሚ እድል ነው በማለት ከእንግዶቹ አንደኛው አስተያየቱን ጣል አደረገ።
የአፍ ታሪክ ተረት እንጂ ሌላ ምንም አይደለም
አለ ቁማር የማይወደው ጀርመናዊው ኸርማን።
ምናልባት በአያትህ ካርታዎች ላይ ምልክት ተደርጎባቸው ሊሆን ይችላል።
ሌላው የቤቱ አስተያየት ነበር። በጭራሽ በጭራሽ አይደለም ብሎ ቶምስኪ መልሱን በኩራት ሰጠ።
በጣም አስደናቂ ነው
ሲል አስተናጋጁ ናሩሞቭ ቀበል አደረገው። በተከታታይ ለመርታት ስለሚያስችሉ ሶስት ጓደኛ ካርታዎች የሚያውቁ አያት እያሉ አንተ ግን ስለ ሚስጥሩ ምንም ያህል ቅንጣት ነገር አለማወቅ በጣም የሚያስደንቅ ነው አለው።
እውነትም ሚስጥሩን አለማወቄ
ያስደንቃል። ይሁን እንጂ ነገሩ እንዲህ ቀላል አይደለም። ቶምስኪ ማስረዳት ይጀምራል።
ሴት አያቴ አራት ወንድ ልጆች ነበሯት። አንዱ የኔ አባት ነው። እንደ አጋጣሚ ሆኖ አራቱም ልጆቿ የተለያዩ ቁማርተኞች ነበሩ።
ሴት አያቴ ግን የካርታዎቹ ሚስጥሮች የሚጠቅሟቸው መሆኑን ብታውቅም ለአንዳቸውም አልገለጸችላቸው።
ይህን በመሐላ ጭምር የነገረኝ አጎቴ ኢቫን ኢሊቺ ነው።
የሚገርመው ግን ለቤተሰባችን ምንም ዝምድና ለሌለው ለቻፕሊትስኪ አያቴ የካርታዎቹን ሚስጥር ገልጻለታለች ይባላል። መቼም ከመካከላችን ሟቹን ቻፕሊስኪን የማያስታውስ ያለ አይመስለኝም። በሚሊዮን የሚቆጠር ገንዘብ በቁማር አውድሞ በድህነት ሲማቅቅ የኖረ ሰው ነውና ሁላችሁም ታውቁታላችሁ። ታዲያ ይኸው አሲዳም ቻፕሊትስኪ አንዴ በወጣትነቱ ጊዜ ነው 300 ሺህ ሩብል በቁማር ያሟጥጥና ባዶ እጁን አጨብጭቦ ቁጭ ይላል። ክፉኛ ተስፋ ይቆርጣል። አያቴ አብዛኛውን ጊዜ ወጣቶች በብኩንነታቸው ለሚደርስባቸው ችግር የሚያስጨንቃትና ርኅራሄ የሌላት ብትሆንም ቻፕሊትስኪ ላይ የደረሰው ሁኔታ በጣም አሳዘናት። በዚህ ምክንያት ቻፕሊትስኪ ገንዘቡን ካስመለሰ በኋላ ለወደፊቱ ቁማር የሚባል ባለበት ድርሽ እንዳይል አስጠንቅቃ የሶስቱን ካርታዎች ሚስጥር ትነግረዋለች። ቻፕሊትስኪ በቀጥታ ወደ ቁማር ቤት ይሄዳል። ሴት አያቴ በነገረችው መሰረት የመጀመሪያውን ካርታ በመሳብ ሺ 50 ሺህ ሩብልስ ይመድባል። ከዛም ያሸንፋል። በሁለቱ ካርታዎች አስከትሎ በመጫወት ተበልቶ የነበረውን ገንዘቡን በሙሉ አስመልሶ ትርፍም ያገኛል።
ቶምስኪ ንግግሩን ሲፈጽም የምግቡን ጠረጴዛ የከበበው ቁማርተኛ ሁሉ በነገሩ ተማርኮ በመፍዘዝ ይመለከተው ነበር። በመጨረሻም እንግዲህ ለዛሬ የሚበቃን ይመስለኛል፣ ለ12 ሰዓት ሩብ ጉዳይ ስለሆነ መተኛት አይከፋም በማለት ቶምስኪ ሐሳቡን ደመደመ። ወጣቶቹ በየብርጭቋቸው ውስጥ ያለውን መጠጥ ጨልተው እያዛጉ ሲበታተኑ የንጋት ብርሃን ክፍሉን ወገግ አድርጎት ነበር። አሮጊቷ የቶምስኪ አያት በመልበሻ ክፍሏ ውስጥ ከመስታወቱ ፊት ለፊት ተቀምጣለች። ሶስቱ ደንገጥሮቿ ዙሪያዋን ከበው ያጊያጊጧታል። አንዷ የፀጉር ማስያዣዎች፣ ሌላዋ ቅባትና መኳኳያ ይዛ ቆማለች። ሶስተኛዋ ደግሞ ፍም የመሰለ ቀይ ነጠብጣብ ያለው የሴት ቦርሳ፣ የሴት ባርኔጣ አንጠልጥላለች። በአሮጊቷ ገጽ ላይ የወጣትነቷ ጊዜ ውበት ለአመል ያህል እንኳን አይታይም። ሙልጭ ብሎ ረግፏል። በአፍላነቷ የነበሩት የውበት ጸዳልና በእርጅና መስመሮችና ቅዝቃዜ ከተተኩ በጣም ረዥም ጊዜ ሆኗል። የቀራት ነገር ቢኖር ከብዙ ዘመናት ጀምሮ በየዕለቱ ስትፈጽመው የኖረችው የመጊያጊያጥ ልማዷ ብቻ ነው። በየቀኑ ለመተጣጠብ፣ ለመኳኳል፣ ለመቀባባትና ለመከሸን የምታጠፋው ጊዜና የምታባክነው ጉልበት በወጣትነቷ ጊዜ ከ60 ዓመት በፊት ከነበረው ቅንጣት አልተለወጠም። ከአሮጊቷ አልፍ ብሎ አንዲት ወጣት ኮረዳ ከመስኮቷ አጠገብ ተቀምጣለች። ከአሮጊቷ ጋር የምትኖርና የቅርብ ረዳቷ ናት። ወጣቱ መኮንን ፓልቶሚስኪ ወደ ክፍሉ እየገባ ሰላምታውን አቀረበ። ጤና ይስጥልኝ ወይዘሪት ሊዝ፣ የዛሬው አመጣጤ አንድ ነገር እንዲያደርጉልኝ አያቴን ለማስቸገር ነው አለ። ምንድን ነው የምትሻው ፖል? አለች አሮጊቷ ድክም ባለ ድምፅ። አንድ የቅርብ ጓደኛ አለኝና አርብ ዕለት ማታ በሚደረገው ግብዣ ላይ ተገኝቶ ከእርሶ ጋር እንዳስተዋውቀው መልካም ፈቃዶን ነው የምጠይቀው። ታዲያ ምን አለ? ለዚህ ነው ጭንቁ። በቀጥታ ወደ ግብዣው ቦታ አምጣውና ከእኔም ጋር እዚያው ታስተዋውቀዋለህ። አሮጊቷ በሰለቸ አንደበት መልሱን እንደ ዘበት ወርወር አደረገችና የጀመረችውን መጊያጊያጥ ለማጠናቀቅ በሦስቱ ደንገጥሮቿ ታጅባ በመጋረጃ ወደ ተከለለ ሌላ ክፍል ገባች። ቶምስኪና ወጣቷ ሊዝ ብቻቸውን ቀሩ። ማንን ነው ከአያትህ ጋር ለማስተዋወቅ የፈለግከው? ወጣቷ ሊዛቬታ ኢቫኖቭና ድምጿን ለስለስ አድርጋ ጠየቀች።
ናሩሞቭ የሚባል ነው። ታውቂዋለሽ?
ቶምስኪ በጥያቄ መለሰላት። አላውቀውም። ለመሆኑ ወታደር ነው ሲቪል?
ወታደር።
ተዋጊ መሐንዲስ?
አይ አይደለም፣ ፈረሰኛ ነው። ግን መሐንዲስ የሚለውን ከምን አመጣሽው በይ።
ወጣቷ ልጃገረድ በመጠኑ ሳቅ አለች። መልስ ግን አልሰጠችውም። ቶምስኪ መልሱን ሳይጠብቅ ከአሮጊቷ የመልበሻ ክፍል ወጣ። ሊዛቬታ ኢቫኖቭና በመልበሻ ክፍል ውስጥ ብቻዋን ቀረች። በእጇ የያዘችውን ጥልፍ ለጥቂት ጊዜ ስትተበትብ ቆየችና ድንገት ሳይታወቃት አይኖቿን ከስራዋ ላይ ነቅላ በሐሳብ ቅዝዝ በማለት በመስኮቱ በኩል ታስተውል ጀመር። ወዲያው አንድ ሎጋ መኮንን የመሐንዲስ ክፍል መለዮና የደንብ ልብሱን ለብሶ ባሻገር ከሚታየው ጎዳና ከአንደኛው ጥግ በኩል ብቅ አለ። የሊዝ ጉንጮች ድንገት ፍም መሰሉ። አንገቷን ሰበር አድርጋ በስራዋ ላይ አቀረቀረች። ወዲያው አሮጊቷ ባማሩ ልብሶቿ ተሸትራ ከመጋረጃው ጀርባ ብቅ አለች።
ሊዛቬታ፣ ለሽርሽር ወጣ ስለምል ሰረገላውን እንዲያቀርቡ ትዕዛዝ ስጪ
አለቻት። ሊዝ የምትሰራውን ጥልፍ ወደ ጎን አኖረችና ከተቀመጠችበት ተነስታ ዕቃዎቿን መሰብሰብ ጀመረች። ሊዛቬታ ኢቫኖቭና ከጥቂት ደቂቃዎች በፊት በመስኮት በኩል የተመለከተችው መልከ ቀና የተዋጊ መሐንዲስ መኮንን በየዕለቱ ከቤቱ ባሻገር መንገዱ ላይ እየተገተረ የአሮጊቷን መኖሪያ ማስተዋል ከጀመረ ብዙ ቀናት አልፈውታል። ሊዛ ይህን የደስደስ ያለው መኮንን በሌላ አጋጣሚና ቦታ ባታውቀውም በየዕለቱ ከቤታቸው ባሻገር ቆሞ አያሌ ሰዓታቶችን ባሳለፈ መጠን በእርሷም ላይ ልዩ ስሜት እያሳደረባት ሄደ። ከዚያ ጊዜ በፊት የማታውቀው አይነት ስሜት ስለ መኮንኑ ይሰማት ጀመር። ለብዙ ቀናት መኮንኑ ወደ ቤታቸው አካባቢ የሚመጣው ምክንያት ግልጽ ሳይሆንላት ቢቆይም በመጨረሻም የመኮንኑ አብይ ዓላማ እሷን መፈለግ እንደሆነ ከልቧ አመነችበት። አንድ ቀን ጠዋት መኮንኑ በተለመደው ቦታ እንደቆመ ሊዛ ለመጀመሪያ ጊዜ ሞቅ ያለ ፈገግታዋን ጋበዘች። ይህ በየቀኑ በአሮጊቷ መኖሪያ ላይ አፍጥጦ የሚውለው መኮንን ጀርመናዊው ኸርማን ነው። የካርታ ጨዋታ ደስ ቢለኝም እንኳን በቁማርነቱ ስለማልወደው ለመጫወት አልሻም የሚለው ኸርማን ቶምስኪ የአሮጊት አያቱን ሶስት ካርታዎች ታሪክ ከሰማበት ሌሊት ጀምሮ ስለ ካርታ ጨዋታ የነበረው አስተያየት ተለውጧል። የእነዚህን ሶስት ካርታዎች ሚስጥር ለማወቅና ቢቻልም ሊጠቀምባቸው የመፈለግ ስሜቱ ከዚያን ጊዜ ወዲህ ክፉኛ ተነሳስቷል።
እኚህ አሮጊት የካርታዎቹ ሚስጥር ቢነግሩኝ ምንኛ መልካም በሆነ ነበር
አለ ኸርማን። ታሪኩ ከቶሚስኪ ከሰማ በኋላ አንድ ቀን ለብቻ ሆኖ አሮጊቷ ዘንድ በቀጥታ ሄጄ ብጠይቃቸው የካርታዎቹን ሚስጥር ሊገልጡልኝ ፈቃደኛ የማይሆኑበት አንዳችም ምክንያት ሊኖር አይችልም። የብዙ ገንዘብ ባለቤት ለመሆን ያለኝን ፍላጎትና ምኞት ሁሉ በዝርዝር ብነግራቸውና አጥብቄ ብለምናቸው ሊያዝኑልኝ ይችላሉ ሲል አሰበ፣ ብቻውን ከሕሊናው ጋር እየተሟገተ። ይህን ሐሳቡን አውጥቶ አውርዶ በሰፊው አውጠንጥኖ ሲያበቃ የቶሚስኪን አያት ለመተዋወቅና የፍላጎቱን ለመጠየቅ የግሉን ውሳኔ አሳለፈ። በዚህም መሰረት ነበር በየቀኑ ወደ አሮጊቷ መኖሪያ አካባቢ እየሄደ ተገትሮ መዋል የጀመረው። እንደ አጋጣሚ ሆኖ ከቤቱ ፊት ለፊት በሚቆምባቸው ቀናት ሁሉ ሊዛን ከመስኮቱ አጠገብ ተቀምጣ ያያታል። የቤቱ ልጅ መሆኗ ይገባዋል። ከዚያች መልከ ቀና ልጅ ጋር ወዳጅነት ቢመሰርት ደግሞ ወደ አሮጊቷ ዘንድ ቀርቦ ለመተዋወቅና ጥያቄውን ለማቅረብ መንገዱን ይበልጥ ቀና እንደሚሆንለት ይገምታል። ስለዚህ የቅድሚያ ትውውቁን ከሊዛ ጋር ለማድረግ ወሰነ። አንድ ቀን ሊዛና አሮጊቷ ለሽርሽር ወደ ውጭ ለመሄድ ወጥተው መንገድ ዳር በመቆም ሰረገላው እስኪመጣ ይጠብቃሉ። ሰረገላው ቀርቦ አሮጊቷ ቀድማ ወደ ሰረገላው ስትገባ ሊዛ ወደ ኋላ ቀረት ብላ ነበርና በእጇ መዳፍ ውስጥ አንዲት ወረቀት ሸጎጥ ሲያደርግላት ተሰማት። ወረቀቱን በእጇ ውስጥ ያስቀመጠውን ሰው ለማየት ዞር ስትል ለብዙ ቀናት በመስኮት በኩል በሩቅ ስታየው የቆየችው ወጣት መኮንን አጠገቧ ቆሟል። ሊዛ የመሸበርም ሆነ የሌላ ስሜት ምልክት ሳታሳይ ወረቀቱን በእጇ ሹራብ ውስጥ ሻጥ አድርጋ ቀልጠፍ በማለት ወደ ሰረገላው ገባች። ከሽርሽሩ መልስ በኋላ ሊዛ በፍጥነት ወደ መኝታ ክፍሏ ገብታ የህርማንን ወረቀት አወጣች። መልእክቱን ለማወቅ ቸኩላ ነበርና የተጣጠፈውን ወረቀት በፍጥነት ዘርግታ ማንበብ ጀመረች። ደብዳቤው ኸርማን ለመልከ ቀናዋ ጉብል ያለውን አክብሮትና ፍቅር በሚገልጽ ቃላት የተሞላ ነው። በሙሉ ጽሑፉ ከአንድ በጀርመንኛ ቋንቋ የተጻፈ እውቅ ልብ ወለድ ውስጥ ተቆንጽሎ የተገለበጠ ነበር። ሊዛ ግን ይህን አታውቅም ነበርና ጽሑፉ የራሱ የኸርማን መስሏት በወጣቱ መኮንን የሥነ ጽሑፍ ችሎታና መልእክቱ ስለተቀነባበረበት ቋንቋ ውበት ክፉኛ ተደነቀች። በደብዳቤው ደስ የተሰኘችው ሊዛ ወዲያውኑ መልስ ጻፈችለት። በተከታዩ ቀን ኸርማን በተለመደው ስፍራ እንደቆመ ሊዛ ወረቀቷን በመስኮቱ በኩል ጣል አደረገችለት። በጉጉት ይጠባበቅ የነበረው መኮንን ወዲያውኑ መንገዱን አቋርጦ ወደ ቤቱ ጥግ ቀረበና ወረቀቷን ብድግ አድርጎ በአካባቢው ወደምትገኘው አንዲት ሱቅ በመግባት ማንበብ ጀመረ። ከ3 ቀናት በኋላ ሌላ ደብዳቤ ለሊዛ ደረሳት። ሁለተኛው ደብዳቤ የመጣላት በአንዲት ትንሽ ልጅ አማካኝነት ነበር። መልስ ግን አልሰጠችውም። ይሁን እንጂ ኸርማን አመቺ በሆኑ መንገዶች ሁሉ እየተጠቀመ ደብዳቤዎች በተከታታይ መላኩን ቀጠለ። በደብዳቤዎቹም ዘወትር የሚገልጠው በቅድሚያ ለሊዛ ያለውን ፍቅርና አድናቆት ሲሆን ከዚያ በማያያዝ ደግሞ ፍላጎቱን ከግብ ለማድረስ ይረዳው ዘንድ የሩቅ ትውውቃቸው በቅርብ ግንኙነት እንዲጠናከር በግልና በቅርብ ሊያገኛት የሚችልበትን ቀጠሮና ቦታ እንድትገልጥለት ይጠይቃል። ኸርማን ለደብዳቤዎቹ መልስ ባያገኝም ያለመሰልቸት ደብዳቤዎቹ መላኩን ቀጠለ። አንድ ቀን ጥያቄው መልስ አገኘ። ሊዛ በቅርብ ልታገኘው ፈቃደኛ መሆኗን የሚገልጥ ደብዳቤ ደረሰው። ዛሬ ማታ ይላል ሲናፍቀው የቆየው የሊዛ ደብዳቤ። ዛሬ ማታ አምባሳደሩ በሚደረጉለት የዳንስ ግብዣ ላይ ለመገኘት ከማማ ጋር አምባሳደሩ መኖሪያ እንሄዳለን። ከዚያም እስከ ሌሊቱ 8 ሰዓት እንቆያለን። እኛ ወደ ግብዣ እንደሄድን የቤት ውስጥ ሰራተኞች፣ አሽከሮችም በሙሉ ወደ መኖሪያቸው ይሄዳሉ። የሚቀረው ሰው ቢኖር ዘበኛው ብቻ ነው። እሱም ቢሆን ወደ ክፍሉ ሄዶ አረፍ ይላል እንጂ በሩ ላይ ተገትሮ አያመሽም። ስለዚህ ለመገናኘት አመቺ ሁኔታ ይኖረናል። ወደ ቤት ውስጥ የምትገባበት ዘዴ እንዲህ ነው። ልክ ከምሽቱ 5 ሰዓት ተኩል ሲሆን ትመጣለህ። ዋናውን የቤቱን በር ከፍተህ በመግባት ወደ ፎቁ ትወጣለህ። ድንገት ሰው ቢያጋጥምህ ቀልጠፍ ብለህ እማማን እንደምትፈልግ ተናገር። በቤት ውስጥ አለመኖሯንና ግብዣ ቦታ መሄዷን ስለሚነግሩ ምንም ችግር ሳይገጥምህ ሳይነቃብህ ይቅርታ በመጠየቅ ተመልሰህ ለመውጣት ትችላለህ። ነገር ግን ምንም እንደማይገጥምህ አምናለሁ። ስለዚህ ፎቁ ላይ ከወጣ በኋላ ከአዳራሹ በስተግራ በኩል በማምራት ወደ አሮጊቷ መኝታ ክፍል ትደርሳለህ። ክፍሉ ውስጥ ስትገባ በመጋረጃ የተከለሉ ሁለት በሮችን ታገኛለህ። በስተቀኝ ያለው ወደ አሮጊቷ የጥናትና የንባብ ክፍል የሚያስገባ ስለሆነ በስተግራ ያለውን ከፍተህ ወደ ውስጥ እለፍ። ከዚያም በምታገኘው ደረጃ ወጥተህ የምትደርስበት የኔ መኝታ ክፍል ነው። በዚህ ሁኔታ ገብተህ ክፍሌ ውስጥ ቁጭ ብለህ ከግብዣው እስከምንመለስ በትዕግስት ትጠብቀኛለህ። ኸርማን የቀጠሮ ሰዓት እስኪደርስ ንፋስ እንደሚያርገበግበው ቅጠል የሰራ አካሉ ይንዘፈዘፍ ጀመር። ሳያውቀው ሁለመናው ተርበተበተ። ይሁን እንጂ ምንም እንኳን መንፈሱና አካሉ ቢረበሽም ረጅም ጊዜ የደከመበትን ዓላማውን ከግብ ማድረስ ስላለበት ጊዜ ሳያባክን አካሉን አረጋግቶና ስሜቱን ተቆጣጥሮ ወደ አሮጊቷ መኖሪያ አመራ። ሊዛቬታ ኢቫኖቭና የሰጠችውን መመሪያ ቅደም ተከተሉን ሳያዛንፍ ተግባራዊ እያደረገ በዋናው በር በማለፍ በሌሎቹ ክፍሎች አቋርጦ አንድም ነገር ሳይገጥመውና ምንም ግር ሳይለው አሮጊቷ መኝታ ክፍል ደረሰ። መኝታ ክፍል ውስጥ ከገባ በኋላ ግን የሊዛን መመሪያ ከዳር ለማድረስ እምብዛም አልተጨነቅም። በደብዳቤው መሰረት በቀጥታ ወደ ሊዛ መኝታ ቤት በማምራት ፋንታ ሐሳቡን ቀይሮ በአሮጊቷ ክፍል ውስጥ በሚገኘው ከግድግዳው ጋር አብሮ በተሰራው የልብስ ማስቀመጫ ቁም ሳጥን ውስጥ ገብቶ ተደበቀ። ሰዓቱ ቶሎ አልደርስ አለው። ኸርማን ቁም ሳጥን ውስጥ ሆኖ የአሮጊቷን መምጣት በጉጉት ይጠባበቃል። በመጨረሻ አንድ ሰረገላ ወደ ቤቱ እየተቃረበ ሲመጣ ድምፅ ተሰማው።